አብቅቷል። ሁሉም ነገር የተለየ ቢሆን ኖሮ ቀለበቴን ይዤ እንደምንበረከክ ታውቂያለሽ አይደል?
አውቃለሁ። እንሂድና ሜሌክን እናናግራት። መፋታትህን ከሌላ ሰው ከመስማቷ በፊት እኛ እንንገራት። ከዛ በኋላ ስንሄድ
አባዬ ተፋተዋል እንዴ? ይህንን ነበር ከኔ ደበቃችሁኝ? አባዬ ንገረኝ እባክህን፣ ይህንን ያደረግከው በእኔ ምክንያት ነው? አሁን ቤተሰብ ልንሆን ነው ማለት ነው።
ይኸውልሽ የኔ ውድ፣
አመሰግናለሁ አባዬ፣ እውነት አመሰግናለሁ። ይቅር ብዬሃለሁ። አሁን ሁለተኛ አላኮርፍም። በጭራሽ በጭራሽ መቼም። አሁን እናንተ ልክ እንደዚህ በደንብ ተቃቀፉ። እኔ ለሁሉም ሰው ቤተሰብ ልንሆን እንደሆነ ነግራቸዋለሁ። ኤልቫን፣ ዛሃራ፣ አያቴ።
ወይ ጉድ!
ዛሃራ፣ አባቴ ተፋቷል። አያቴ፣ አባቴ ተፋቷል። ኤልቫን፣ አባቴ ተፋቷል።
የኔ ልጅ።
በስተመጨረሻም ቤተሰብ ልንሆን ነው።
የኔ ልጅ መልካሙን እመኝልሃለሁ ውዴ።
አመሰግናለሁ ማዬ፣ አመሰግናለሁ። የኔ ውድ ነይ ወደዚህ።
ሳንጃር፣ ብዙ ችግሮች እንዳሉብህ አውቃለሁ፣ ግን ኤሼ ካልሄድኩ እያለች ነው። ካብሩክን ሊያገኙት አልቻሉም። ከጠፋ ቆይቷል።
እሺ ተዘጋጂ። አጠር መጠን ያለ ሰርግ ይኖረናል።
ምን አባህ እያረክ ነው?
በቃ ላገባ ነው።
ምን ነካ? ሴትዮዋ የምታገባ መኖሪያ ቤት ለማግኘት ነው። ይሄ እንዴት አይገባህም?
ገብቶኛል ወንድሜ። ፈጣሪ ቦታ ነው ወቅ ስላለኝ ላገባ ነው።
የምን ቦታ? የምን ቦታ ነው?
ይኸውልህ ስማኝ፣ ነገ ዛሬ የድርጅቱ ፕሬዝዳንት ሆና ትመረጣለች። ፕሬዝዳንት ወንድሜ፣ እኔን ደግሞ በደንብ ታውቀኛለህ። ትንሿን ጎጆ ቤት የምታክል ዋጋ ያለኝ ሰው ነኝ። ዓይንን የምሽት ኮከብ ላይ ጣልኩኝ። ለቤት ብላ የምታገባኝ ለየሼ ብቻ ነው የምመጥነው ወንድሜ። አሁን ላይ ይሄን አውቄያለሁ።
ይሄን አስተሳሰብህን ፈጣሪ ቀይር። ለአምላክ እብድ እንዳታረገኝ እና በራስህ ተናደህ ነው ትዳር የምትይዘው። እንደዛ ነው የምትለው?
ቆይ ይሄ ምን አይነት እብደት ነው አለቃ? ከዛራ ፍቅር ይዞኝ እዚህ ቤት መስራት አልችልም። እና ደግሞ እናት አሊሴ ኤፌ መቼም እንደማፈቅድልኝ አልገባህም ማለት ነው። አንተ እስር ቤት ስገባ እኔን ደግሞ አውጥታ ነው የምጥለኝ። ከዚህ ቀደም ቤተሰብን ለእኔ አደራ አልሰጠህም እ? ከዚህ ቤት ከተባረርኩኝ እንዴት ነው ልጠብቅልህ የምችለው? ጌዲስ፣ ካራማን ሁሉ ጠላቶቻችን ናቸው። እንዴት ነው ልጠብቃቸው የምችለው? ንገረኝ እስኪ።
ቶ በቃ የሆነ መንገድ እንፈልጋለን።
ሌላ ምንም መንገድ የለኝም። ዛሬ እንዴትም ብለህ ብታስቆመኝ እንኳን ነገ ኤሼን ደብቄ ወደ ማዘጋጃ ቤት ይዤ ሄጄ እዛ ተፈራርመን እንጋባለን። ወንድሜ የጋብቻ ምስክር የምትሆን ከሆነ ብቻ አብረኸኝ ና፣ አለበለዚያ ግን ከመንገዴ ዞር በልልኝ ሳንጃሬፌ።
ወንድሜ ሕይወቱን ሊያበላሽ ሲል የምን ምስክር ነው የምሆነው? እንግዲህ መልካም እድል።
ፈጣሪ ሆይ አሁንስ ማበዴ ነው። ጉልስዬን ራሱ አልጠበቅኳትም። ጠረጴዛው ላይ ተቀምጠዋል። ተመልክች የሚሆኑትን እንግዶች፣ ሰራተኞችና ጠበቆች ራሱ ከሙሽራውና ሙሽሪት በኋላ ነው የሚመጡት። የእውነት ምንም ነገር እየገባኝ አይደለም። በሕይወቴ እንደዚህ ያለ ነገር አይቼ አላውቅም። ቆይ ምንድን ነው ችኮላው?
ሀካን በል ሁለታችሁም ምስክሮች መጥታችኋል። ይሄንን ነገር አሁን እንጨርሰው።
እንኳን ደህና መጣችሁ። ከዚህ ቀደም ለጋብቻ ማመልከቻ አስገብታችኋል። አሁን በእንግዶቻችሁና በምስክሮቻችሁ ፊት ትፈራረማላችሁ።
አንተ ሳንጃር ኤፌግሉ ያለማንም ሰው ጫና የከሪም ልጅ የሆነችውን ሜኔክጀል ይልማዝን ሚስት አድርገህ ትቀበላታለህ?
አዎ።
አንቺ የጉልተኪን ልጅ ኤሼ ቻንዳር የቫሱትን ልጅ ኦመር ካቭሩክን ሕጋዊ ባልሽ አድርገሽ ትቀበይዋለሽ?
አዎ።
አንተ የዳቩት ልጅ ኦማር ካቭሩክ የጉልተኪንን ልጅ ኤሼ ቻንዳርን ሕጋዊ ሚስትህ አድርገህ ትቀበላታለህ?
አዎ።
አንተን ቆሜ ሳይህ ከነበረው ቦታ ላይ ሆና እያየች ነው። አዎ ብለህ ስትናገር እዛ ጋር ቆሜ እያየሁህ ነበር። እባክህ እንዲጋቡ አታድርግ፣ አትፍቀድላቸው። ልክ እንደኛ ይሆናሉ፣ ይሰቃያሉ። እንዲያደርጉት አትፍቀድላቸው።
ፊርማ ገና አልተፈራረሙም። ከጠረጴዛው ላይ አስነሻቸው።
ወንድሜ
አንቺን ያፈቅርሻል። ከመርፈዱ በፊት አስነሺው። እንደኛ ከመሆንሽ በፊት አቋርጪው።
ከእሱ ጋር ተነስ።
ዛሃራ ተይ።
እኔን ነው የምትወደኝ። ስለዚህ አሁኑኑ ተነስ።
ምን እያለች ነው ካብሩክ?
ነይ ወደዚህ።
የኔ ውድኛ።
አባዬ።
አቤት ውዴ።
ካብሩክ ግን ዛሃራን የሚወዳት ከሆነ ለምንድን ነው ኤሼን የሚያገባው?
ምክንያቱም እሱ ቢወዳትም እንኳን ዛህራ እንደምትወደው አያውቅም ነበር።
ለምን? ዛሃራ ከካቭሩክ ደብቀው ነው?
በእርግጥ ካቭሩክ ነው የደበቀው። እሱም ቢሆን ለዛህራ አልነገራትም ነበር።
ለምንድን ነው? ቢነግራት ኖሮ ኤሼ እንደዚህ በጣም አታዝም ነበር እና ዛሃራን ብትሆን አትከፋም ነበር። አልቅሳለች እኮ። ካቭሩክም አያዝም ነበር። ለምንድን ነው የደበቃት?
ምን መሰለሽ ልጄ፣ አንዳንዴ እውነቱን ለመናገር ትንሽ ይከብዳል። አንዳንድ እውነቶች ደግሞ
ሊጎዱ ይችላሉ።
የምንወዳቸውን ሰዎች ላለማስከፋት ስንል አንዳንድ እውነታዎችን እንደብቃቸዋለን። ተረዳሽኝ አይደል ልጄ?
አንዳንዴ እንዴት እንደምንናገርም ይጠፋብናል። ምክንያቱም ለመናገር ስንሞክር በጣም ያመናል።
ቢሆንም መደበቅ ራሱ ልክ እንደ መዋሸት ነው። ቢጎዳም ራሱ መናገር ይሻላል እኮ እማዬ።
የኔ ውድ፣ ከአንቺም የሆነ ነገር ደብቀንሻል።
የሚጎዳ ነገር ነው።
ሶስታችንንም ይጎዳናል።
እሺ ቆይ ምንድን ነው?
የኔ ውድ፣ የአሳዳጊነት መብቱን ለእናትሽ ሰጥቻታለሁ። ስለዚህ እንድትሄዱ ፈቅጄላችኋለሁ።
ሜሌክዬ፣ የኔ ውድ፣ ነገ ወደ ስዊዘርላንድ እንሄዳለን።
እኔ ሁለታችሁ ላይ ተስፋ አልቆረጥኩም፣ ግን እናንተ እኔ ላይ ተስፋ ቆረጣችሁ።
በፍጹም በፍጹም የኔ ውድ፣ እንዴት ብዬ? ቆይ ቆይ ቆይ፣ አንቺ እዚሁ ሁኚ። የኔ ውድ፣ የኔ ውድ፣ የኔ ልጅ፣ ነይ ወደዚህ፣ ነይ፣ ነይልኝ፣ ነይልኝ ልጅ። በቃ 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 በቃ።
አባዬ ሂድልኝ፣ ሂድልኝ። በእኔ ተስፋ ቆርጠሃል። ሂድልኝ፣ በቃ አልፈልግም ምንም ነገር።
እሺ በቃ
ተስፋ ቆርጠህብኛል፣ ትተኸኛል።
በቃ በቃ። አይ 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 አይ፣ በአንቺ ላይ ተስፋ አልቆርጥም።
ልቀቀኝ አባዬ፣ ልቀቀኝ።
መቼም አልተውሽም፣ መቼም። ከመሄድሽ በፊት ልቤን አትስበሪው። በአንቺ ላይ ተስፋ መቁረጥ ቀላል ይመስልሻል? ሐሳቡ ራሱ እያመመኝ ነው። እባክሽ እንደዚህ አትሁኚ
እና ለምንድን ነው የምትተውን ታዲያ? ለምን ለምን ለምን?
የኔ ውድ፣
ለምን?
ለእናትሽ ብዬ ነው።
ለምን ለምን?
ነይ ነይ ነይ፣ ተቀመጭ። ነይ ነይ የኔ ውድ ተቀመጭ። ልጄ፣ እናትሽ እዚህ ስትሆን በእኔ ምክንያት ታዝናለች። ሌላ ሴት በማግባቴ እናትሽ በጣም ተሰምቷታል። ደግሞ ሌላም ልጅ ሊኖረኝ ነው። ለእናትሽ ይሄ በጣም ከባድ ነው። እና ያው እናትሽ ለአንቺ ብላ ይቅርታ
አውቃለሁ።
እና ያው እናትሽ ለአንቺ ብላ ይቅርታ ልታደርግልኝ ብትሞክርም ግን አልቻለችም። ለአንቺ ብላ እዚህ ቆይታለች።
ውስጧ እያዘነም ቢሆን ከአባትሽ ጋር እንድትሆኝ ብላ ነው።
ቆይታለች አይደል?
አዎ፣ እኛ አንድ ቡድን ነን ደግሞ አይደል? እናትሽን ለትንሽ ጊዜ ከሐዘን እናላቃት እ?
ምክንያቱም እሷ እኛን ለማስደሰት ስለተቀመጠች አይደል?
ነይ ወደዚህ፣ ነይ ወደዚህ፣ ነይልኝ፣ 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 የኔ ልጅ ነይልኝ።
የኔ ሜሌክ፣ የኔ ውድ፣ በጣም ይቅርታ፣ በጣም ይቅርታ የኔ ልጅ፣ ወዴትም አንሄድም። እሺ በቃ ይቅር በይኝ ውዴ፣ ይቅር በይኝ የኔ ልጅ። ዳግመኛ ስለመሄድ አላነሳብሽም። እሺ ይቅር በይኝ። ቤተሰብ እንሆናለን። አንቺ እንደምትፈልጊው ቤተሰብ እንሆናለን። እሺ።
ብንሄድ ይሻላል።
ለምን?
ምክንያቱም ሁልጊዜ ቤተሰብ ስለሆንን አባዬን አናግሬዋለሁ። የተለያየ ቦታ ሆነን ቤተሰብ መሆን እንችላለን። ደግሞም ሁለት ቤት ይኖረኛል፣ ግን እኛ አንድ ቤተሰብ ነን። ዛሬ ማታ ሁላችንም እዚህ አልጋ ላይ መተኛት እንችላለን።
ነይልኝ ወደዚህ። የኔ ውድ ደህና ነሽ አይደል?
የወንድምና የእህት ቋንቋ ትርጉሙ እንቅልፍ ጥሎሻል ወይስ እንደነቃሽ ነው እያለ ነው እየጠየቅሽ ያለው። እንግዲህ እንደምታየው ቅርዝዝ ብላለች። እዚህ የመጣችሁ ትላንትና ማታ ሀሊሴ ኤፌን ለማምለጥ ነው።
ለመረጃው አመሰግናለሁ ኤልቫን። አሁን አንቺን ምን እናደርግሽ?
ዝም ብዬ ሳስበው ሰርግ ላይ ተትታ የቀረች ሙሽራ እንደሆንኩ ነው የተሰማኝ። አሁን ላይ ሙሽራ ራሱ አይደለሁም።
ችግርሽ እሱ ነው። የዛ ድንጋይ ራስ ሙሽራ መሆን ከፈለግሽ እኔ ምርቃቴን ሰጥቼሻለሁ። መማለቴ እንደሆነ ገብቶሻል።
እንጃ ወንድሜ፣ የማውቀውን ነገር ሁሉ ነው የረሳሁት። አሁንም ድንጋጤ ውስጥ ነኝ። ግን ቢሆንም ወንድሜ እንደ ተራራ ከጀርባዬ እንደሆነ ማወቁ በራሱ ትልቅ ረፍት ነው።
ነይ ወደዚህ።
የኔ መልአክ ቁርስ ዝግጁ ነው። እንዴት አደርሽ?
ደህና አደርሽ?
ነይልኝ ውዴ፣ ነይ።
አባቴ የት ነው?
አባትሽ ስብሰባ ላይ ነው የኔ መልአክ። ቤት ውስጥ ብቻችንን ነን። ሁሉም ሰው ድርጅቱ ጋር ሄዷል።
ሻንጣዬን አዘጋጅቻለሁ። ምንም ነገር አልረሳውም።
አአ ብትረሺውም እኮ ችግር የለውም የኔ ውድ። አልፎ አልፎ እየመጣን አባትሽን እናየዋለን።
አዎ እሱማ እንመጣለን። ግን አባቴ አሁን እዚህ ቢኖር ምኞቴ ነው።
የኔ ሜሌክ፣ ስብሰባው እንዳለቀ አባትሽ ወደዚህ ይመጣል። ከዛ ወደ አየር ማረፊያ የሚወስደን እሱ ነው። እሺ?
እሱን አውቃለሁ እማዬ። እንደዛ ማለት አይደለም። ማለቴ እቤት ውስጥ ማንም ሰው የለም። ልክ የኛ ቤት እንደሆነ ነው እየተሰማኝ ያለው። አባቴ አሁን እዚህ ቢኖር ኖሮ ለተወሰኑ ሰዓታት ልክ እንደ ቤተሰብ ሆነን ሶስታችን ለብቻችን ሆነን ጥሩ ጊዜ ማሳለፍ እንችል ነበር።
አዎ አባትሽ እዚህ የለም፣ ግን እኛ ጊዜ ማሳለፍ እንችላለን አይደል እንዴ?
እንዴት?
ልክ ይሄ አሁን ያለንበት ቤት የኛ ቤት እንደሆነና አባትሽ ደግሞ ስራ እንደሄደ አስቢው። እሺ ውዴ?
እሺ፣ ከመጀመሪያ እንጀምር። ድጋሚ ለቁርስ እንደ አዲስ ጥሪኝ። እሺ እማዬ?
የኔ መልአክ ቁርስ ደርሷል።
ደህና አደርሽ?
እንዴት አደርሽ? ነይ ቁጭ በይ።
አባቴ ለምንድን ነው ሳይቀሰቅሰኝ ወደ ስራ ሄደው?
ከመሄዱ በፊት ግንባርሽን ስሞሽ ነበር፣ ግን አንቺ አልነቃሽም፣ አልሰማሽውም።
ማታ ቤት ሲመጣ ኮርፈዋለሁ። ሳይቀሰቅሰኝ በፊት መሄድ የለበትም። ንገሪው እና ቻው ብዬው ልሂድ። አለበለዚያ እንደ ራቀኝ ነው የማስበው።
እሺ የኔ ውድ፣ ማታ አባትሽ ሲመጣ ሌላ ጊዜ ሲወጣ እንዲቀሰቅስሽ እነግረዋለሁ። እሺ ይቀሰቅስሻል።
አንቺም ነይ። ተለያይቶ መሰናበት አይቻልም።
ልክ እንደዚህ፣ ልክ እንደዚህ።
አዎ።
መቼም ወደዚህ ቤት ማትመጣ መስሎኝ ነበር ካብሩክ።
መቼም ወደዚህ ቤት መምጣትና መሄድ ይከብዳል አይደል?
ና እንጂ ጠበቃው፣ በተቻለ ፍጥነት ምርጫው ይጀመር። ዛህራን ፕሬዚዳንት እናርጋት፣ እሷን ፕሬዚዳንት እናርጋትና ይህንን ድርጅት ከጌዲዝ አጋ ጭካኔ እንታደገው።
ምርጫው ክፍት ምርጫ ነው የሚሆነው። ከ50 በላይ ያመጣ ሰው የድርጅቱ ፕሬዚዳንት ይሆናል። ምርጫውን ጀምሬዋለሁ። ጌዲዝ ኤሽኪሊ፣
እኔ ራሴን መርጫለሁ ጠበቃ።
ዛሃራ ኤፌግሉ፣
እኔም ራሴን መርጫለሁ።
ሙጌ ኤሽኪሊ፣
ዛሃራ ኤፌግሉ።
30%። ሳንጃር ኤፌግሉ፣
ዛራ ኤፌግሉ፣
ሀሊሴ ኤፌግሉ።
ልጃችሁን ፕሬዝዳንት ከመሆን አስቁሟት። ያለበለዚያ ግን እሷ ላይ ለሚደርሰው ማንኛውም ነገር ተጠያቂ አይደለም።
ጌዲስ ኤሽኪሊ።
መቼም ሴት አትመርጭም አይደል እማዬ?
ለነገሩ ይሄንን ገምቼ ነበር።
ያህያ ኤፊግሉ።
ጌዲዝ ኤሽኪሊ።
በፍጹም አይሆንም። ምን?
ምንድን ነው እሱ?
በዚህ ሁኔታ ጌዲዝ ኤሽኪሊ እና ዛሃራ ኤፊግሉ እኩል 47.5% ላይ ናቸው። 5%ቱን ለማግኘት ደግሞ ሜኔክጄ የምትወስነው ምርጫ ውጤቱን ይወስንልናል። ሜኔክጄ እባክሽ ምረጪ።
ሜኔክጄ ይልማዝ። ሜኔክጄ አንድ ጊዜ ቆይ። የኔ ውድ፣ የኔ ውድ፣ ነይ ወደዚህ። ምንድን ነው እሱ? ጉልሴም ትመርጣለች እንዴ? አይደለም፣ የሆነ የምትናገረው ነገር ስላለ። ጉልሴ የኔ ውድ፣ እስኪ ንገሪኝ፣ ለምንድን ነው ቤቱን ትተሽ የወጣሽው?
አንተ ነህ ያስወጣኸኝ አለቃ።
እኮ ለምንድን ነበር ያስወጣሁሽ ጉልሴ?
ምክንያቱም ለሜሌክ ማን የእንቅልፍ ክኒን እንደሰጣት ስላልነገርኩ።
ስለዚህ አሁን ይህንን ነገር በሁሉም ሰው ፊት ትናገሪያለሽ። ልጄን ሊገላት የሞከረው ማን ነበር ጉልሴ?
ሜኔክጄ።
ጉልስዬ የኔ ውድ፣ ለምንድን ነው ይሄን ነገር ከዚህ ቀደም ያልነገርሽን? ለምን እስካሁን ደበቅሽን?
ኤልቫን፣ አሁን ለሱ ቦታው አይደለም። ስለ እሱ ሌላ ጊዜ እናወራበታለን። ቁጭ በይ። ሜኔክጄ ከእኔ ጋር ነይ። ነይ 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 ነይ። እዛ ጋር ያለውን ፖሊስ አይተሸዋል? ከእነሱ ጀርባስ ያለው ይታይሻል? እዛ ቦታ ላይ ድምፅሽን ለዛህራ ማትሰጪ ከሆነ ግን ልጄ ላይ የግድያ ወንጀል ሙከራ በማድረግ በሚል ትታሰሪያለሽ። ወንድምሽ ነጅደት ደግሞ ምስክር ይሆናል። ተግባብተናል አይደል? በይ ግቢና ምረጪ።
እኔ የምመርጠው ዛህራ ኤፌጉሉን ነው።
ዛሃራ ኤፌግሉ የሳዴሽላር ቡድን የቦርድ ዋና ፕሬዚዳንት ሆና ተመርጣለች።
እንኳን ደስ አለሽ የኔ ውድ።
አመሰግናለሁ ወንድሜ።
ለፖሊስ አሳልፈህ አትሰጠኝም አይደል?
ልጄን በመግደል ሙከራ ትከሰሻለሽ። በመጀመሪያ ለልጄ ሕይወት ሰጠሻት። አሁን ደግሞ አሳልፌ ለፖሊስ እንዳልሰጥሽ። አሁን ልትለምኚኝ ነው ማለት ነው?
እማዬ መጥተዋል።
መጣው፣ ጠብቂኝ ውዴ። አያቴ ኤፌ፣ ከመጥፎ ነገር ስለጠበቅከኝ በጣም አመሰግንሃለሁ።
እማዬ፣